ብዙ ስንክሳሮች ሸሽገን በጉያ እንታደግ ይላል ሰዋሰው ዘኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? ይህ ሰዋሰው ዘኢትዮጵያ የ YouTube channel ነው። ክርስትና በባዕድ ሀገር ምን ይመስላል የተሰኘ ሳምንታዊ መርሃ ግብራችን ነው። የዛሬ የክብር እንግዳ አድርጌ ያቀረብኩላችሁ በስደት ሀገር ላይ ከ4 ዓመት በፊት ያገኘኋትን እህቴን ነው። ጥሩ መካሪ ናት፣ ጥሩ ወዳጄ ናት። የእውነት በሊባኖስ ላይ ካፈራሁት ፍሬ አንደኛዋ እሷ ናትና በድካሜ ሁሉ የምታግዘኝ፣ የምታበረታኝ፣ በርቺ፣ እኔ የሆነ ነገር ቢደክመኝ ቢሰለቸኝ ተይ አትሰላቺ እያለች የምታበረታታኝ፣ ከስር ከስር የምትጎተጉተኝ መካሪ እህቴ ናትና እኔ ስሟን ከማስተዋወቅላችሁ ራሷ ታስተዋውቅና ብዙ ነገሮችን እንማራለን። እንዲሁም ደግሞ በዘመኑ ወረርሽኝ በኮረናው ምክንያት ይዟት ዛሬ ላይ ግን እግዚአብሔር የተመሰገነ ይሁንና ተሽሏት ስለሱም አንዳንድ ግንዛቤም ትሰጠናለች። ምክንያቱም እኛ ሁላችንም ቢሆን ከኔ ጭምር እየተጠነቀቅን አይደለምና ያንን ነገርም ታስተላልፍልናለች። እስቲ እስከ ፕሮግራሙ መጨረሻ ትከታተሉን ዘንድ በአክብሮት እጠይቃለሁ። ወደ እህቴ እንሄዳለን። እህቴ ጥያቄን አክብረሽ የኔ የህይወት ተሞክሮ ለሌሎች ይሆናል ብለሽ ፈቃደኝነትሽን ስለገለጽሽልኝ እጅግ አርግቼ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን። በጣም አመሰግናለሁ። የማይገባኝን ሁላ ነው እየሰጠሽኝ። እኔ ይሄ ሁላ አይደለሁም፣ ግን ጓደኛ መስታወት ነው። ጓደኛ ማያየውን ነገር ወይም እኔ ማላየውን እኔ ላይ አንቺ ታያለሽ፣ አንቺ ማታየውን ደግሞ እኔ አያለው። ስለዚህ በተለይ በስደት ሀገር እኛ ለኛ ነው፣ ገብቶሻል። ስለዚህ ጓደኛ መስታወት ነው። ይሄ ዛሬ ጓደኛ የወረት ጓደኛ ምናምን ሳይሆን ብዙ ጊዜ ሰዎች ጓደኛ ሲሆኑ የእውነት ጓደኛ ቢሆኑ ጥሩ ነው። ግን ይህ ሁላ እኔ ግን ነኝ ብዬ አላስብም።
ታልዬ እንግዲህ ለተመልካቾች ራሳችንን አስታዋቂልኝና ከዛን ወደ ፕሮግራማችን እንገባለን። አዲስ አበባ የተወለድሽ የታደግሽ የሚለውን ከዛ ወደ ፕሮግራማችን እንገባለን።
እሺ፣ በጣም አመሰግናለሁ። እኔ ተወልጄ ያደግኩት አዲስ አበባ ነው። አስኮ ገብርኤል፣ አዲስ አበባ አስኮ ገብርኤል እዛው በሩ ስር ማለት ነው፣ ፊት ለፊቱ ጋር ነው የተማርኩትም ሁሉም ህይወቴ በቃ እዛ ነው።
እሺ ታልዬ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። ታልዬ ወደ ስደት ዓለም ስንት አመት ስደት ዓለም ከተጓዝሽ ስንት አመት ሆነሽ? የመጀመሪያ ወደ ሊባኖስ ከመምጣትሽ በፊት ኢትዮጵያ እያለሽ ተማሪ ነበርሽ ወይስ ሰራተኛ ነበርሽ? እስቲ ይሄንን አጫውችን።
እሺ፣ በጣም አመሰግናለሁ። እኔ ወደ አረብ ሀገር ከመምጣቴ በፊት ማለት ነው ሁለቴ ነው የመጣሁት። ምክንያቱም መጀመሪያ መጥቼ 4 አመት 3 አመት ከ6 ወር ምናምን ሰርቼ ሄድኩኝ። ማዳሜ ሞታ ማለት ነው። በጄኔት መሰለሽ በ2011 ተመልሼ ሄድኩኝ። የመጣሁት በ99 ምናምን ነበረ። 3 አመት ምናምን ሰርቼ በ2011 ሄድኩኝ። የእድል ፈንታ ሆኖ አገባው፣ ወለድኩ፣ አንድ ልጅ ወለድኩኝ። ከዛ በፊትም ሰራ የነበረው ስራ ፀጉር ቤት ሰራ ነበር። አዎ፣ ፀጉር ቤት ሰራ ነበረ። የሆነ ድርጅት ሰራ ነበር። እኔ እሰራለሁ፣ ስራ ጎበዝ ነኝ ማለት እቻላለሁ። ምክንያቱም ማንኛውንም ስራ እሰራለሁ። ምክንያቱም እናታችን ከሞተች ጀምሮ እናታችን ሞታለች። ኃላፊነት የወደቀው እኛ ትልልቆቹ ላይ ነው፣ እኔና ወንድሜ ትልቁ ወንድሜ ላይ። ስለዚህ እርስ በራሳችን ለመተዳደር በኬር በጊዜ ነው ስራ የጀመርኩት ማለት ትችያለሽ። አዎ፣ የሴት ታላቅ ነኝ፣ ወንድሜ ታላቅ አለ። ስለዚህ እኔና እሱ ከዛም የሰርቶ በሚያመጣው እኔ ከቤት እንደ እናት ሆኜ ማለት ነው በወቅቱ እናታችን ስትሞት በቃ እኔ ራሴ ልጅ ሆኜ ግን ትልቅ ሆኜ ነው ያገኘሁት፣ ኃላፊነትን በጊዜ የምትወስጂበት ጊዜ ማለት ነው። ስለዚህ በዛ የተነሳ እማርም እሰራም ነበረ። ግን እሰራም ኃላፊነትም ስለወሰድኩ በወቅቱ እጨናነቅ ስለነበረ በቃ ወደ ስራው አመዘንኩኝና ትምህርቴን ከ10ኛ ክፍል ነው ያቋረጥኩት፣ አልቀጠልኩበትም ማለት ነው። ከዛ ሲባል ሲባል ወደ አረብ ሀገር መጣሁ። ትምህርቱን ትቼ ልጆቹንም ለማስተማር ምን ልደግፋችሁ ብዬ መጣሁ። 3 አመት ሰርቼ ሄድኩ። የተወሰነ ማድረግ ያለብኝን አድርጌ ከዛ 2 አመት ተቀመጥኩ ኢትዮጵያ። አገባው አልኩሽ፣ ወለድኩኝ። ወልጄ ደግሞ ተመልሼ በፊት ስሰራባቸው የነበሯት ዘመድ ወንድማቸው ቤት ነው። ወልጄ ተኝቼ በ8 ወር baby 8 ወር ምናምን ሲሆኑ ደውለው እኛ ከካናዳ ልንመጣ ስለሆነ please ታላ ትመጫለሽ ወይ ሲሉኝ በቃ እንዴት ነው ልቤን አነሳሱት ወደ አረብ ሀገር ድጋሜ ማለት ነው። ከዛ በኋላ በቃ መተኛትም መቀመጥም አልቻልኩም።
እንዲህ መጀመሪያ ታስቢው ነበር?
No፣ እኔ ልጄን አሳድጌ አርፌ ትዳሬ ላይ ቁጭ ብዬ ምናምን እንጂ በፍጹም አቀምሼዋለሁ፣ አይቼዋለሁ አረብ ሀገር። እና እንዴት ነው ሁሌ በቃ ከተኛሽበት እንደ ፈዣ ነው ስልክ የመጣው። የኢትዮጵያ ስልክ ሰጥቻቸው ስለሄድኩኝ ሰዎች ማዳሜ ስትሞት ማለት ነው ከካናዳ ሆኖ አልፎ አልፎ ይደውሉልኝ ነበረ። ግን እንደዚህኛ ሊባኖስ ልንሄድ ነው ነይ አብረን እዛ ሰፍዬ እንሆናለን ምናምን ሲሉኝ በጣም ልቤ ተወሰወሰ። የማይታዩኝ ችግሮች ሁሉ ይታዩኝ ጀመር። የቤት ውስጥ አንዳንድ ነገር ብሄድ እኮ 2 ዓመት ብሰራ እኮ እንደዚህ ማለት እኮ ምናምን። ከዛ እህቴንም ባለቤቴንም ሳማክራቸው እሱ እንኳን መጀመሪያ ይሻላል በፍጹም በፍጹም፣ ግን እኔ ኃይለኛ ሆንኩኝና ልጄ አልቀበልም አለኝ። ልጁ እንግዲህ የተባባ ታደርጋለች ብሎ ነው መሰለኝ አልቀበልም ሲለኝ እህቴን ሰጥቼ ለእህቴ መጣሁ ማለት ነው። በድጋሚ 2 ዓመት ነው የተቀመጥኩትኝ።
አመት ሞላው ልጅሽ?
8 ወር።
የ8
የ8 ወር ከ3 ቀን፣ 3 ቀን ምናምን ሰዓት ሁሉ አልረሳውም።
ለነገሩ ሕፃን ልጅ ደም ነው አጥለሽ።
በጣም በጣም ከባድ ነበረ። አመጣጤም ከባድ ነበረ። የመጣሁት በሱዳን በኩል የዛኔ በጣም በሳውዲ የሆነ ግርግር ተፈጥሮ ምናምን ከባድ ሁኔታ ዝግር ስለነበረ በሳውዲ ነው የመጣሁት። ምናል ፖሊስ ይዞኝ በመለሰኝ፣ ፖሊስ እንዲይዘኝ እጸልይ ነበር። ማርያምን በገዛ ፈቃዴ ነው የወጣሁት። ግን አንዴ እሺ ብያቸው ቪዛው ተልኮ ሙሉ ነገር አልቆ ምናምን ስለነበረ በቃ ልክ አዎ፣ ልክ የእውነት መውጣ አልመሰለኝም መሰለኝ።
እነሱንም ማሳቀቅ።
ከወጣው በኋላ ወደ ተመተማ ከደረስኩ በኋላ ምናምን በቃ ፈለግኩ መመለስ። በቃ የሆነ ፖሊስ ይዞኝ የሆነ ራሴን አሳምኖ የሚያስመልሰኝ ነገር አልፈልገው። እኔ እኮ ሞክሬ ነበር ግን ስላልተሳካልኝ እምልበት ሰበብ ለጭንቅላቴ ይፈልግ ነበር። ግን እግዚአብሔር ይመስገን ፖሊስም አልያዘንም። ብዙዎቹ እንደውም ከመንገድ ላይ ይመለሱ ነበር የዛኔ እየተያዙ ሱዳን ላይ የሚቀመጣሉ ይቆያሉ ምናምን ነገር ነበር። እኔ ግን ሁሉ ነገር ተሳክቶ እግዚአብሔር ፍቃድ ሆኖ ቤሩት ገባው። ከመጣው 7 ዓመት፣ 7 ዓመት።
ኢትዮጵያ ትሄጃለሽ?
በየ2 ዓመቱ ነው የሚሄደው። ኢትዮጵያ በየ2 ዓመት፣ ግፋ 3 ዓመት ከቆዩ ይጨንቀኛል።
ትያለሽ?
አዎ፣ በየ2 ዓመቱ ልጄን ከወለድኩ በኋላ በቃ ይናፍቀኛል። እንዲያቀኝም እንዲያስታውሰኝም ስለምፈልግ እናቱ መሆኔ ኦ ሁሌ እማዬ ነው የሚለኝ።
በደንብ ያውቅሻል?
እማዬ መች ትመጫለሽ? እማዬ እንደዚህ መመላለሴ በህጋዊ ሆኜ መኖርም የፈቀድኩት አንደኛ እንደፈለግኩ አዎ እንደፈለግኩ እንዲሄድ።
ለልጅሽ።
እኔ እግዚአብሔር ይመስገን ልጅ በረከቱን ነው ምኑን ርዝቁን ይዞ ይመጣል ቢባለው እውነት ነው። እኔ በመጣው በ5 ወሬ ነው በውጭ ወተሽ ስሪ ያሉኝ በራሳቸው ስም ሆኜ ማለት ነው። በቃ በረከት በበረከት ላይ ነው የሆንኩትኝ። በድሮ ከማገኘው ገንዘብ የበለጠ ነው ማገኘው፣ እሰራለሁ። በቃ እግዚአብሔር ይመስገን በጣም ከበፊቱ በበለጠ ሁኔታ። በፊት ገጠር ነበር የምኖረው ቤተክርስቲያን ምናምን የሌለበት ማለት ነው። አሁን ግን እግዚአብሔር ይመስገን በተሻለ ሁኔታ እየሰራው፣ ለዛም ነው ይሄን ያህል ዓመት የቆየሁትኝ። ውሃ ቅዳ ውሃ ይመልስ ይመስል እየሄድኩ እየመጣሁ ይመስለኛል። ብዙ ጊዜ ሲመቸን እኮ ነው ማንሄደው።
ያ ነገር ነው አሁን እኛም ብዙዎቻችን እየጎዳን ያለው፣ ገንዘብ እንኳን ባንይዝ። እሺ ታልዬ በጣም ነው የማመሰግነው። እውነት ነው፣ ስለሚመቸን ነው እዚህ ሀገር የምንቀመጠው። አንደኛ ያው ገንዘቡ እንኳን ባንይዘው ነጻነት ካለን ልክ እንደ ሀገራችን ገብተን ከወጣን በእምነታችን የፈለግንበት ቦታ ሄደን ማምለክ ከቻለን ምቾት አለ። ግን ካልተመቸሽ ወደ ሀገርሽ ነው። ምንም በቃ ምንም ነገር መያዝ አትፈልጊም። ገብቶሻል። ግን ተመችቶሽ ደግሞ ገንዘቡንም ሳትይዢው እድሜ ብቻ መጨረስ ነው የሚሆነው። እና እንግዲህ እግዚአብሔር አምላክ ደግሞ በሰላም ለሀገርሽ አብቅቶሽ ከልጅሽ ጋር ለመገናኘት ያብቃሽ። እኛንም ደግሞ በሰላም አድርሶ አንቺን አድርሶ እኛንም ደግሞ መልሶ በሰላም እግዚአብሔር አምላክ ያገናኘን። እሺ ታልዬ፣ እዚህ ሀገር ኢትዮጵያ ላይ አገልጋይ ነበርሽ። እዚህ አሁን ደብረ ሲና ያው ከኔ ጋር አብረሽ ነው የምታገለግዪው እና እዚህስ እንዴት ልታገለግይ ቻልሽ?
አመሰግናለሁ። እግዚአብሔር ይመስገን ኢትዮጵያ ላይ አገልጋይ ነበርኩ ከልጅነት ጀምሮ ማለት ነው። እናታችን ሳትሞት ጀምሮ በፊት በፊት ከ20 ዓመት በላይ እዛ ልጅ ሆነን የጀመርነው። አንደኛ ቤተክርስቲያን ፊት ለፊታችን ነው። ቅዳሴውም ስብከቱም ዝማሬውም ምኑም ምኑም ቤትሽ ቁጭ ብለሽ የምትሰሚ አይነት ነገር ነው። የአስኮ ገብርኤል ፊት ለፊት ስለሆንኩ ማለት ነው። ስለዚህ ጥምቀት መጥቶ ታቦቱ ደግሞ በበራችን ነው የሚያልፈው፣ በእኛ በር ነው የሚያልፈው። ዩኒፎርም ለብሰው ምናምን ሲሄዱ በቃ ታውቂያለሽ አንቺም በጥምቀት ማግስት ሰንበት ትምህርት ቤት ሙሉ ነው የሚሆነው። በዛው እንደዛ ተመዘገብን፣ እዛው ማገልገል ጀመርኩኝ። በቃ ከሀገር እስከ ስራ ስገባ ስወልድ ምን ስል እንዲህ ወጣ ገባ ያለ አገልግሎት ነው የማገለግለው። ግን ለጊዜው አግብቼ ወይም ደግሞ ወደ አረብ ሀገር እስከምሄድ ድረስ ቀጥ ለጥ ያለ አገልግሎት ነበር ማገለግለው። ግን ያውቃሉ ልክ እኛ ከታዳጊ ጀምሮ ስራ ይዘን የራሳችን ህይወት እስከምንሰራ ድረስ እንደምና ከዛ በኋላ ራሱ ስትሄጂ ቤተክርስቲያን የሚደረግልሽ አቀባበል ነባር ሰንበት ተማሪዎች ተብሎ የባስ ፍቅሩ ያድርብሻል። እሺ እንዲህ ቆይተን ስንሄድ ወይ በስራ እዛ ሆነሽ በስራ ጠፍተሽ ሲዘምሩ ለአገልግሎት ተሳልመሽ ወይም ቅዳሴ ያስቀደስሽ ኩራት ያለሽ አላጠን መዝሙር ጥና ካላጠናሽ ታውቂያለሽ፣ ዩኒፎርም ምናምን አትለብሽም፣ attendance ምናምን ተይዞ ነው። ግን እኔ በበኩሌ በጣም ብዙ የቤተ ክርስቲያን ፍቅር እንዲያድርብኝ ያደረገው በጣም ጠፍቼ አመት ምናምን አንድ ቀን ሳያዩኝ ዩኒፎርም ሲለብሱ እዛ ጋ ያለውን የነበረሽን ፍቅር ቀስቅሶች ስገባ እንዴ መዝሙር ክፍሉ ማለት ነው። አሁን ሙልክስ ሆኗል። እንዴ እስካሁን ድረስ ለምን በጊዜ አልመጣሽም ምናምን ነገር ብሎ ነይ በሉ ዩኒፎርም ስጧት ለታለም ዩኒፎርም ስጧት ምናምን ሲለኝ እኔ ተደብቄ አለቅስ ነበር። በቃ የአባትሽ ቤት የእግዚአብሔር ቤት ነፍ ጣፍተሽን ብትመጪ የዛ ሰዓት ያሳየን የነበረው ፍቅር በሞት አልረሳው። ምክንያቱም የኛ የምናውቀው ዩኒፎርም አለበሽ ምናምን ምናምን ነገር ዩኒፎርም ይሰጠኛል። እኔ እኮ ላገለግል አይደለም የሄድኩት፣ ግን በዛን ሰዓት ነይ ግቢ አገልግይ ደግሞ አርፍ እንዳንበታ እንትልሽ እንደ ምናምን ብሎ ወደ አገልግሎት ሲያስገቡ ምናምን በቃ ያ ነገር ውስጤ ተቀርጿል። ገባሽ? አዎ። የትም ብሄድ እኔ ከሰንበት ትምህርት ኋላ ነው የምቆመው፣ ከሰንበት ተማሪዎች ኋላ በቃ ለሰንበት ቤት ያለኝ ፍቅር ማለት ነው። እዚህ ሀገርም ከመጣሁ በኋላ የመጀመሪያ አመታቶች አልተመቸኝም። ኮንትራት የነበርኩበት ሰዎች ቤተክርስቲያን ይሄ ይፈቅዱልኛል፣ ግን እዚህ ደግሞ ታውቂያለሽ ተምረሽ ኮርስ ጨርሰሽ ምናምን ነው አገልጋይ የምትሆኚው። እሱን ነገር ስላልቻልኩ ሁሌ ይናፍቀኝ ነበር እና ቤተክርስቲያን በሄድኩ ቁጥር ሰንበት ተማሪዎች እዚህ በዘመሩ ቁጥር በቃ የድሮ የነበረኝ ፍቅር ለቤተ ክርስቲያን አገልግሎቴ እንትን እያለ በቃ ውስጤ እንትን ይቆጭ ነበረ። ግን እግዚአብሔር ውስጤን አይቶ ደግሞ እንዳገለግል አመቻችልኝ። ቤት ቀየርኩኝ። ልክ እንደቀየርኩኝ በቃ እግዚአብሔር ገብርኤል እዚህ መጥቼ መቼም ቢሆን አልቀርም ያልኩት አልቀርም። እውነት እሁድ ቀን የሆነ ነገር ኖሮኝ ካልሆነ በስተቀር አልቀርም። በቃ መሀል አድርጌው ይዤዋለሁ። አመሰግናለሁ እግዚአብሔር ወይን ስላደረግልኝ አልቀርም፣ በቃ ከቤትህ አልቀርም ስላደረግልኝ ብዬ ያው እዚህም አብረን ነው የምናገለግለው ማለት ነው። ይህን ይመስላል። አመሰግናለሁ።
በጣም ደስ ይላል። አዎ ታልዬ እንግዲህ ከታለማው ጋር እዚሁ ነው ቅድም እንዳልኳቸው የተገናኘ ነው። ግን ኮርስም አንድ ላይ ነው። እኔ ለመጀመሪያ ጊዜ ድጋሚ ወደዚህ አረብ ሀገር ስመጣ እንደመጣው ነበር የተፈቀደልኝ። ተመዝግቤ ስወጣ እሷን አገኘኋት ባስ ውስጥ፣ ታስታውሻለሽ ታዲያ? ከዛ ወዲህ እንግዲህ ይኸው እስከ ዛሬ ድረስ ፍቅራችን ጸንቶ አለ። የእውነት ከምላችሁ በላይ እኔ ሰውን እንደዚህ ማቆለባበስ አልችልበትም፣ እንደሙን ደግሞ አስመስሎ መኖርን አልችልበትም። በቃ ግን ታል ማለት አላቅም፣ የውስጤን ገና ሳልናገር የውስጤን አውጥታ የምታውቅ ልጅ ናትና እግዚአብሔር የተመሰገነ ይሁን። ረጅም እድሜ ተመኙልኝ ለእህቴ ማለት ነው። ስለ አረብ ሀገር ኑሮ ጠይቅሻለሁ። ምንድን ነው ያ የአረብ ሀገር ኑሮ? ኢትዮጵያ ላይ ብዙ ሰዎች እንዲሁም ደግሞ ያደጉ ሀገራት ላይ ለአረብ ሀገር ያላቸው አመለካከት ጥሩ አይደለም። ለምሳሌ ወረቀት የላትም፣ ቤት ተከራይታ ነው የምትኖረው፣ ጠፍታ ነው የምትኖረው ከተባለ በአጠቃላይ በቃ አረብ ሀገር የምትኖር ሴት አይምሯቸው ውስጥ ጥሩ አመለካከት የላቸውም ማለት ነው። ለምን ዘመዳቸው አትሆንም? አንቺ ደግሞ ወረቀት ኖሮሽን በየ2 ዓመቱም ወደ ኢትዮጵያ ብትሄጅም በ free ስለምትሰሪ ትንሽም ቢሆን ቤት ተከራይተሽ ኖረሻል። በዛ ውስጥ ብዙ ወረቀት የሌላቸው ልጆች ግን በጣም ብዙ መንፈሳዊ እህቶች ነበሩሽ፣ አፍርተሽባቸዋል ማለት ነው። በአንድ ቤት ውስጥ ስትኖሩ ሁላ ኢትዮጵያ ላይ የጸሎት ቤት የማያውቁ፣ አረብ ሀገር ግን የጸሎት ቤት ሁላ ያላቸው እህቶች አሉ። እስቲ ስለነዛ ስለሚወራ ወሬና አንቺ ስላየሽው ትንሽ እንድታብራርልኝ እፈልጋለሁ።
አመሰግናለሁ ቲጂ። ስለ አረብ ሀገር ሴት ተብሎ የሚወራው እንግዲህ እኔ በበኩሌ በእኔ ህይወት ያለፈው ማለት ነው፣ የተወሰኑ አለማዊ የሆኑ ጓደኞችን ቢኖሩኝም ግን አብዛኛው ደግሞ የማመዝነው ወደ ቤተ ክርስቲያን ስለማመዝን የምታፈሪው የቤተ ክርስቲያን ሰው ነው፣ ጓደኛ የምታገኘው የቤተ ክርስቲያን ሰው ነው። ምክንያቱም እግርሽ በሄደበትና በዋልሽበት ነው ጓደኛ የምትሆኙ ማለት ነው። በዛ ላይ ተከራይቼ የኖርኩበት 3 ወር 3 ወር ነው በትክክል የተከራየሁት። ምክንያቱም ከቤት ቤት በምቀይርበት ሰዓት እኔ ቤት ተከራይቼ ኖሬ አላውቅም። በመሀል ጓደኛዬ የተቀበለችኝ እንደዚህ ተከራይቶ የሚኖሩ ከእነሱ ጋር መከራየት ጀመርኩኝ። ተጨማሪ ሌላ ስራ እስከማገኝ ማለት ነው። ስራ አግኝቼም ገብቼ እስከ 3 ወር ምናምን ቆየውና እነሱ መልሰው በቃ ስራሽ ቋሚ ከሆነ ተጠቃላይ ብለው ማዳሜም እንደጠቃለል ጠየቀችኝ። አዎ፣ እሷ ማዳሜ ብቻዋን ነው የምትኖረው። ቤቱ ትልቅ ነው፣ ባዶ ነው። ስለዚህ ለምንድን ነው አብረሽኝ ተጠቃላይ ክራዩ ይቅር ብላ አለችኝ። ተጠቃላይ የኖርኩ ማለት ነው። እዚህ ግን ተከራይቼ በኖርኩበት ቦታ አጋጣሚ ሆኖ ጓደኞቼ መንፈሳዊ ነበሩ። እንትን ደብር የዛኔ ደግሞ እንትን ነበር በጣም በየዛህሌ ኪዳነ ምሕረት በጣም አድባራት ንግስ ምናምን የነበረበት ስለሆነ ሁሉም የቤተ ክርስቲያን ልጆች ናቸው። ውስኑ ደግሞ የሚቀበሉ ናቸው። ቤታቸው ውስጥ የጸሎት ቤት ያለ ሁሉ ነገር የተሟላ ነው ነበሩ ጓደኞች። እንዳልኩሽ ውሎሽ ነው ጓደኛ የሚመር ነው። አዎ፣ ስለዚህ እንደዛ ነው። ከቤተ ክርስቲያን ውጭ ደግሞ የሆኑ ጓደኞችም አሉኝ። ምክንያቱም የቤተ ክርስቲያን መምጣት ወይም ሰንበት ቤት ከመጀመሪ በፊት የነበሩኝ አለማዊ አሉ። እነሱም ያው እሁድ ቀን ይሰባሰባሉ ቤታቸው። አለማዊ ሆነው በጣም ጨዋዎች አሉ። በነገራችን ላይ ቤተ ክርስቲያን ይመጣሉ፣ ይጸልያሉ፣ ያስቀድሳሉ፣ ወደ ቤታቸው፣ ከዛ ወደ ራሳቸው ቤታቸው ቡናቸውን አፍልተው ጠጥተው ምናምን እነሱንም አይቻለሁ። ይሄ እነዚህ አገር የሚያሰድቡት በጣም ቢቆጠሩ እኮ በጣም ትንሽ ናቸው። በጣም ትንሽ ናቸው። ግን ብዙ ጊዜ ትንሽ ጥፋት የሚያጠፋ ሰው ነው ጎልቶ የሚታየው። የዛ ነገር ስለሚወራ ነው፣ የዛ ሰው ጥፋት ስለሚወራ ነው እንጂ አብዛኞቻችን ቤተሰብ የምናስተዳድር፣ እናት አባቱን የሚጦር፣ ቤት የሚሰራ፣ ለቤቱ የሚል እቁብ እየተጣጣሉ እርስ በርስ እየተደጋገፉ፣ እንዲሁም የሚገርምሽ ነገር ከመንፈሳዊዎቹ ከምንባለው አለማዎቹ ፍቅራቸው እውነቴን ነው የምልሽ ፍቅር አላቸው፣ ይተባበራሉ፣ እቁብ ይጣጣላሉ፣ ይልካሉ። ጎበዞች ናቸው። በጣም ጎበዞች ናቸው። በጣም እነዚህ ሀገር የሚያሰድቡት እነዚህ ትልልቅ ሀገር የሚያገኟቸውም እነዚህ ዘላሎቹ ነው። ለምን እነሱም እዛ ፌስቡክ ላይ ተጥደው ስለሚሰዳደቡ ምን ስለሚሉ እነዛ አውሮፓ ውስጥ ያሉትም የሚያገኙት እነሱ ነው ሲጀመር። ገብቶሻል። እነዚህ ጨዋዎቹማ እንታይ እንታይ ስለማይሉም የት ያገኟቸዋል? የት ይሰማሉ? እና ግን አብዛኛው የሚበልጠው በዚህ ሀገር መንፈሳዊ ነው። መንፈሳዊ አገልግሎት ኢትዮጵያ ከምታገለግለው የበለጠ ነው እዚህ የምታገለግለው ሁሉ ነገርሽ።
ለእግዚአብሔር ነው የምትሰጪው። ምክንያቱም በቤት እናቴ ያለ፣ አባቴ ያለ፣ ልጄ ያለ፣ ትዳር አለ ምናምን ስለማትይ ጊዜሽ ሁላ ለእግዚአብሔር ሰጥተሽ ነው የምታገለግይው። የእውነት አገልግሎት የምታገለግይው እዚህ ነው።
ደግሞም ያለችን አንድ ሳምንት ብቻ ስለሆነች ያችን በፍቅር ነው የምንጠብቃት።
አዎ በጣም በፍቅር ጠዋት ተነስተን ሌሊት ተነስተን። እኔ ሀገሬ እንደዚህ አላገለገልኩም። አገለግላለሁ ብዬ እንዳላገለገልኩ ያወቅኩት እዚህ ነው። እዚህ ካለው አገልግሎት፣ የአገልግሎቱ ስፋት፣ ጠዋት ወጥተሽ ማታ ሳትሰለቺ የምታገለግዩ ለካ እዛ አገርሽ ስለሆነ ገብቶሻል። አርፍደሽ መተሽ ወይ ትምህርት ቤት ፕሮግራም ትከፍያለሽ ወይ ቅዳሴ አስቀደስ ከሄድሽ ወይም እንደዚህ ወይ የእውነተኛ ጠለቅ ያለን አገልግሎት ያለው እዚህ አረብ ሀገር ነው። የእውነት የእውነት ማለት ነው። ምክንያቱም ኢትዮጵያ ውስጥ በእርግጥ መሰረት ጥለን የምንመጣበት ነው፣ ሀገራችን ነው። ትምህርቱ ምኑ ሁሉም ነገር ያለው እዛ ነው። ግን ነፃነቱም ያን ያክል ስላለ ላላ ያለንን ከስደት ዓለም ላይ ስትሆኝ ግን በደንብ አጥብቀሽ ነው የምትይዥው ያልሽውን ከእሱም በላይ ስለሌለን ማለት ነው። ስለዚህ ይሄንን ይመስላል።
እሺ ዳልዬ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ረጅም እድሜ ያድልልኝ። ታልዬ አሁን ደግሞ እስኪ እግዚአብሔር አምላክ እንኳንም አሁንም ጨርሶ ማረልኝ። በዚህ በኮሮናው ቫይረስ ተጠቅተሽ ነበረና እንዴት ልታውቂ ቻልሽ? የሚገርመኝ እኔ አንድ ነገር አለ። የዛን ጊዜ እንዳመመሽ ያው እሑድ እሑድ የምንገናኘው ሁላችንም አንድ ላይ ነው፣ የምንጠጣው የምንበላው አንድ ላይ ነው እና አንቺ ግን እንዴት ሊይዝሽ ቻልሽ? የያዘብሽን አጋጣሚ ታስታውሸዋለሽ? እንዴት ልታውቂ ቻልሽ? እንዳመመሽ ሁላ እንዴት ቻልሽ? ሴትዮሽም ተይዛ ነበረ። እስቲ ስለሱ ትንሽ አብራርተሽ ንገሪ።
አመሰግናለሁ። ይሄ በሽታ እንዴት ያዘኝ ማለት በጣም ከባድ ነው። እኔ በዛ ላይ በሳምንት አንዴ ነው የምወጣው፣ አንዴ ማለት ነው። ሱቅ እዚች እዚች ጋር ነው ያለው፣ የትም የሚሄድበት ቦታ የለም። ምናልባት በሳምንት አንዴ እረፍት ወጥተሽ በዛው ቤተክርስቲያን ተሳልመሽ ትመጫለሽ፣ ገበያ ምናምን ምናምን ልትይ ትችያለሽ። የቱ ጋር እንደያዘሽ ትራንስፖርት ላይ ይሁን ገበያ ውስጥ ይሁን እኔ አላውቅም። እኔ የማውቀው እንደተያዝኩ ብቻ ነው። አልሄድንም። በእርግጥ እኔ አላውቅም። እኔ የማውቀው መያዜን ብቻ ነው። እስካሁን ድረስ ራሱ ጥያቄ የሚሆንብኝ በጣም በጣም እንዴት እኔ ብቻ ገብቶሻል። እኔ ብቻ ሳይሆን አብሬያት አንቺ ያለሽ ቤዛ የምትባል ጓደኛ አለችኝ እዚህ ሶስተኛ ላይ። እኔና እሷ በተለይ አብረን የሄድ ነው፣ አብረን የመጣ ነው፣ አብረን ስንቃቃፍ ነበረ። እዚህም ከመጣሁ በኋላ ብርድ ብርድ እያለኝ እያመመኝ ድካም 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 ሲለኝ ትመጣለች። አልጋዬ ላይ ተኝቼ ስታገኝ እኔ አንዳንዴ እሷ ወደ ላይ እኔ ወደ ታች እንተኛለን፣ ቡና እንጠጣ ወይ እንጫወታለን። ይሄ ሁላ ሲሆን እኔ አሞኝ እሷ ከኔ ጋር ለዚህ እረፍት ሰዓት ሲኖራ ከሰዓት በኋላ ብቅ ትላለች። ይሄ ሁላ ሆኖ ግን እንዴት ያዘኝ የሚለው ነገር እኔ አሁንም ለራሴ ጥያቄ ነው። ለምን ተመላላሽ ስራ ብሰራ ምን ብዬ ልነግርሽ አላውቅም። እኔ በቃ የማውቀው መያዜን ብቻ ነው። እንዴት ያዘ ይሄ መንፈስ ነው ለይቶ ማለት እኔ አላውቅም። ግን አኪድ ሴትዮዬን ያስያዝኳት እኔ እንደሆንኩ አውቃለሁ። ግን ሴትዮዬን እግዚአብሔር ይመስገን በቸርነቱን አብዝቶልን መድኃኒዓለም ምሮናል። በተለይ እኔ እየፈራሁት የነበረው ለማዳሜ ነው። በእውነት ጥሩ ሴት ነች፣ መልካም ሴት ነች። በዚህ በመቅሰፍት ዘመን ራሱ አትሂጂ ቤተ ክርስቲያን ይሄ በሽታ ነው ምናምን ብላ አንድ ቀን ከልክላኝ አታውቅም። እና በጣም መልካም ሴት ስለነበረች በዚህ በሽታ ታመጭብኛለሽ ብላ እንደዚህ አትቆጣኝም። ራስሽን ጠብቂ ትለኛለች። እንደመጣሁ ቶሎ ወደ ሂጂ ታጠቢ ትለኛለች እንጂ ከዛ ያለፈ ነገር የለውም። ግን ይህንን በሽታ ሳመጣባት በእውነት በቃ ምንም አላለችኝ። አመጣሽብኝ ምናምን እንደው ከእሷ ጎረቤቶቿ ዘመዶቿ ምናምን ቢበሏት ብታይሽ፣ እሷ ግን በጣም ነው ያስታመመችኝ። እኔ ነኝ የበሽታውን ያመጣሁት፣ የባሰብኝ እኔን ነው። ግን እግዚአብሔር ይህንን ያደረገው ለበጎ ነው። አንዳንዴ መከራ ውስጥሽም ሆነሽ እግዚአብሔር ከአንቺ ጋር መሆኑን ያሳይሻል። አስቢ ይሄንን በሽታ ይሄንን መቅሰፍት እግዚአብሔር መቅሰፍት ነው በዓለማችን ላይ የመጣው በሽታው። እኔ ሰኞ ጀመረኝ፣ ማክሰኞ በቃ እየደከመ እየደከመኝ ሲመጣ ታየኛለች እሷ እንደ በፊቱ ስራ ሳልሰራ ስቀር ይደክመኛል፣ ኃይለኛ ድካም አለኝ። በኋላ ላይ እኔ ሐኪም ቤት ውሰጂኝ አልኳት። ሸሸት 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 እላለሁ ሴትዮዬን ድንገት ከሆነ ብዬ ማለት ነው። ጉንፋን አልያዘኝማ የሚባለው የምልክቶቹ no። ስለዚህ አሰስዬ ምናምን አለብኝም ብዬም እሱ ጉንፋን አልያዘኝም፣ ጀርባዬን ያቃጥለኛል፣ ይደክመኛል። ኃይለኛ እንኳን ራስ ምታት የለብኝም። በኋላ ላይ ነው በአራተኛ ሰኞ የጀመረኝ እስከ ቅዳሜ ድረስ። ቅዳሜ ትኩሳት ጀመረኝ። መቆም መቀመጥ ምናምን አቃተኝ። ከዛ አልጋ ላይ ተኝቼ ነገርኳት ሐኪም ቤት ውሰጂኝ ብዬ። እሷ ምንም ሄደን እስከምንመረመር አላወቀችም። ይሄ በስደተኛ ሐኪም ቤት ስታስመረምረኝ እስቲ እኔም ልስጥ ብላ ነው በዛ የሰጠችው
እንጂ ጥርጣሬም የለም ነበር።
ምንም ነገር ሲመጣ እኔማ ሐኪም ቤት ውሰጂኝ ብዬ ታሞኛል እንጂ already
ተጠራጥረሽ ነበር? ይሄ በሽታ እንደሆነ ተጠራጥረሽ ነበር?
በአሁኑ ሰዓት በሰፊው እየተወራለት ያለው በሽታ እሱ ስለሆነ ጉንፋንም አይደለም ግን already ልታከም ግድ የለሽም ሴትዮዋ አደጋ ላይ ከምጥል እንወቅ ብዬ እኔ አዎ ውሰጂኝ አልኳት። ተጠራጥሬ ምክንያቱም ምልክቱ ባይታይብሽም ግን ፈራው ከሆነና ከባሰብኝ በኋላ ሴትዮዋ እኔ ከኔ ለራሴ ማስብ ያለው ለእሷም አስብ ያለው በዛ ላይ እድሜዋ 80 ዓመት ነው። በ80 ዓመት ትልልቆች ላይ ያጠቃል ምናምን ስለሚባል እሱ ነገር ስላሳሰበኝ እግዚአብሔር ይመስገን ቅዱስ ገብርኤል አልኩኝ። እውነት አንድ ቀን አገልግዬ ከሆነ ከአገልግሎቶች ውስጥ ሁሉ አንድ ቀን ተቆጥሮልኝ ከሆነ አልኩኝ እኔንም ሴትዮዬንም ማረኝ፣ ግን ሴትዮዬን በሽታዋን የእሷን በሽታ ለእኔ አድርገው ነው ያልኩት። እውነት እንዳልኩት እኔ ሞቼ ነው የተነሳሁት። እሷ ግን ምንም አልሆነች። እኔን ስታስታመኝ ነበር። ምልክቱ ታይቶባታል፣ አላመነችም። ሁለተኛ ተመረመርን ድጋሜ አላመነችም። ጓደኞቼ እኛ ቤት የነበሩት እኔ አሞኝ መተው ገና ሳልመረመርም በፊት መተው ቡና አብረን ስንጠጣ ወይ ሻይ ምናምን ስንጠጣ የነበሩ ልጆች ሲመረመሩ ሁሉም ነፃ ሆኑ። እኛ ቤት ብቻ ስለመጡ ነው የተመረመሩት። ያው ምልክት አልታየባቸውም። ግን እዚሁ አንድ አካባቢ እና ማዳሞቻችን ስለሚተዋወቁ የኔ መያዝ ሲነገር ታውቂያለሽ፣ አንድ አካባቢ ካለ እዛ ስለዚህ ሲመረመሩ ነፃ ሆኑ። በዛን ሰዓት ድጋሚ እሷም አመጣችና ደወለች። እነሱ የመረመረላቸውን መክተመር ይሉታል እዚህ ሀገር፣ ይሄ እንደ ቀይ መስቀል ማለት ነው። ስንመረመርም ድጋሚ አለብን። ከዛ በኋላ እሷ በድንጋጤ ትንሽ ታመመች፣ ደነገጠች። ሁሉም እየመጣ በቃ አተርፍም፣ በቃ አተርፍም ምናምን የሚለው ነገር እንጂ እግዚአብሔር ይመስገን 2 ቀን 3 ቀን እሷ በደንብ የታመመችው። እኔ ሳምንት 8 ቀን ምናምን በጣም አሞኝ ነበረ። እግዚአብሔር ይመስገን እሱ ምሮኛል በቸርነቱ። አሜን አሜን።
አልዬ አሁንም እግዚአብሔር አምላክ ጨርሶ ይማርሽ። ያገለገልሽው ከልጅነት እስከ እውቀት እስከ ስደት ድረስ ያገለገልሽው መልአኩ ቅዱስ ገብርኤል በሰላም ለቅድስት ሀገርሽ ያብቃሽ። እንዲሁም ከልጅሽ ጋር በሰላም ያገናኘሽ፣ ጨርሶ ይማርሽ። ይህን ክፉ በሽታ ዳግም ዞር ብሎ እንዳያይሽ ያደርግልን። ይህ ያው ሳልጠይቅሽ ወይም ሳላነሳልሽ እንዳላልፍ የምፈልገው ነገር ለህብረተሰቡ ምን ታስተላልፊያለሽ? እኛስ እንዴት ነው ልንጠነቀቅ ይህንም በሽታ ልንጠነቀቅ የሚገባው? አንቺ ባላወቅሽው መንገድ ነው ይሄ ነገር የተከሰተብሽ። እኛም ደግሞ ይሄ ነገር አሁን በጣም እየተስፋፋ ነው ያለው እና በጣም ብዙ ጥንቃቄዎች ይጎሉናል እና ይሄን ነገር እንዴት ልንጠነቀቅ ይገባል? ከአንቺ ተሞክሮ ትንሽ እንድትነግሪኝ እፈልጋለሁ።
አመሰግናለሁ ቲጂ። እኔ የምለው ማለት ነው ይሄ በሽታ እንዴት ያዘኝ ሳይሆን በማንኛውም አጋጣሚ በዚህ ትያዣለሽ። እኔ እንድጠነቀቁ እህቶች የምፈልገው ነገር ቢኖር አሁንም እንሳሳባለን፣ አሁንም ሼመኞች ነን። እኛ ቤተ ክርስቲያን ስንገናኝ ወይ መንገድ ላይ ስንገናኝ እኔ አሁን አንቺ ለምሳሌ ጓደኛዬ ነሽ እወድሻለሁ፣ በቃ ጓደኛዬ ስለሆንሽ ብቻ እርስ በርስ አንጠነቀቅም። ስንገናኝ እንደውም ጭራሽ ይሄንንም ሁላ አውልቀን ምናምን እናወራለን ምናምን። በምን አውቃለሁ አንቺ እንዳለብሽ እኔ እንዳለብኝ? ምናልባት ከደቂቃዎች በፊት ተጠቅተሽም ሊሆን ይችላል። ከባድ ነው ገባሽ? ሁለተኛ ደግሞ ይሄ የምንለብሰው ከሜሜ እሱ ሁለተኛ አደጋ ነው እስካሁን ያልተነገረለት። ምክንያቱም እና ውለንበት ራሱ ጨርቅ ከሆነ ወይ ላናጥበው እንችላለን፣ እንረሳለን። ከዛ ስንወጣ መልሰን እንለብሰዋለን። ይሄ ደግሞ ባለጨርቁ ከሆነ ይሄ አሁን የለበስኩት አይነት ነገር ከሆነ ደግሞ ወዲያው መጣል አለብን። መጣል ምክንያት አዎ በቃ እኔ ምናልባት እሱም ሊሆን ይችላል ነው የምለው። ምክንያቱም አንዳንዴ ዛሬ ብቻ ለብሼው ከሆነ ካልቆሸሸ መጥቼ ሰቅለዋለሁ፣ ተመልሼ ደግሞ ሱቅ ምናምን ስወጣ መልሼ ለብሰዋለሁ። ጨርቁም ከሆነ በቃ አትጠነቀቂም። በቃ ምናልባት እነዚህ እንትኖቹ እነዚህ ቫይረሶቹ ተጠራቅመዋል ወይ መጣል ወይ እጅሽን እንደምታጠቢው ሁሉ
መጠንቀቅ አለብን።
ማጠብ አለበት ሰው። ጨርቁ የሚታጠብ ከሆነ በቀን በቀን ቢቻል ሁለት ሶስት ቢኖረው ሰው ቅያሬ እንዲኖረው ያኛውን ወዲያው እጥብ በማድረግ ከአንድ ቀን በላይ ወጥቶ በመተመለስ ሰዓት ማጠብ አለበት፣ ወይም ደግሞ ይሄም ከሆነ መጣል አለበት። ስለዚህ እንተዋወቃለን እርስ በርሳችን። አሁን ራሳችሁን ነፍሳችንን ብንፈትሽ እንሳሳማለን፣ አንጠነቀቅም። ገበያ ውስጥም እኔ አሁን እናንተ ቤት ተከራይታችሁ የምትኖሩ ከሆነ ብሄድ ገና ከበር ላይ ነው ማውልቀው። አምስት ስድስት ልንሆን እንችላለን፣ 10 ልንሆን እንችላለን። እንትን እንተፋፈናለን፣ መተፋፈን አለ፣ አብሮ መብላ መጠጣት አለ። ይሄ ሁሉ ነገር ጥንቃቄ የለም፣ ወፍ የለም። ይህንን ነገር ትንሽ ጥንቃቄ ቢያደርጉ፣ በእርግጥ እግዚአብሔር ጠባቂ ነው። እኛ ደግሞ እግዚአብሔር ይጠብቀናል እናውቃለን። ግን ብንጠነቀቅ ብዬ አስባለሁ። ራሳችን ለራሳችን ለምን መሰለሽ ከስራ የሚመባረር አጋጣሚ ሊገጥም ይችላል። እኔ እግዚአብሔር ይስጣት እንጂ እንዴት እሷ ባትያዝ ኖሮ በጣም ሴትዮዬን እግዚአብሔር እሷ ላይ ምልክት አሳይቶ ግን አልታመመችም። እኔ ነኝ በጣም ሞቼ የተነሳሁት። እውነቴን ነው የምልሽ። እኔ ለቅዱስ ገብርኤል ነው የምመሰክረው ላዳነኝ ላቆመኝ እንጂ እኔም አንዳንዴ የሚገልም ኮሮና አለ፣ እንዲነካ አድርጎ የሚያልፍም አለ፣ እንደ ጉንፋን እንደ ሰው አቅም ሊሆን ይችላል። ገብቶሻል? ስለዚህ እኔ በጣም አደገኛው ነበር የያዘኝ በወቅቱ። እኔ ምክንያቱም ምስክርነት መስጠት አለብኝ ላደረገልኝ ለሱ ለእግዚአብሔር። ስንት ስንት አስቸጋሪ ሌሊቶችን አሳልፌያለሁ። ግን ሁል ጊዜ በዛ በስቃይ ውስጥ በነበርኩበት ሰዓት አንድ ሴት በአእምሮ የተመላለስ ነበር። እውነቴን ነው የምልሽ። ሁሉ ደህና ስትል የነበረችው የኤልሳ ጋር ኤልሳ ነው። አንድ መጽሐፍ ቅዱስ ላይ ታሪክ አለ። ልጇ ሞቶባት ይዛ ሄዳ ነቢይ አልነበረ ልጅ ትወልጃለሽ ብሎ የኤልሳ ታሪክ ነው አደለ? ከዛ አዎ ልጇ ሲሞትባት ባሏን ባሮቹን አስጠርታ ምን ሆነሽ ነው ስል ሁሉ ደህና ትል ነበረ። ልጇ ግን ሬሳ ነበር ይዛ ስትሄድ የነበረው። አላለቀሰችም፣ እሪ አላለችም። በቃ ሁሉ በቃ ሁሌ በቃ ደህና ነሽ ሲሉ በጣም ደህና ነኝ። እኔ እኮ የለውም እኮ ቤተሰብ ሲደውል እኔ ደህና ነኝ እግዚአብሔር ይመስገን ሁሉ ሰላም ደህና፣ ማዳሜን ራሱ ደህና ነኝ፣ እኔ አሞኛል በጣም በጣም ደህና ነኝ፣ በቃ ሁሉ ደህና ደህና፣ እውነት ደህና ሁሉ ደህና ስትይ ሁሉ ደህና ይሆናል። ሰው ያፉን ፍሬ ይበላል የሚባለው እውነት ነው። ስለዚህ ብትጠነቀቁ ጥሩ ነው። በሽታው የለም አይባልም፣ አለ። ይኸው የእኛ ልጆችም እየተያዝን ነው። የከፋ ነገር ባይገጥመንም ገጥሞን እስከምንደነግጥ አስቀድመን እንጠነቀቅ ጥሩ ነው ብዬ አስባለሁ። እኔ እንግዲህ አንዳንድ ሰዎች የመገለልም ነገር ሊያሳዩ ይችላሉ። እኔ ግን ከዚህ በሽታ ከተያዝኩ ጀምሮ ከቤት ወጥቼ አላውቅም። ወደ ኢትዮጵያም ለመሳፈር ስለፈለግኩ እሷም ሴትዮ የማታስወጣኝ በፍጹም የትም የትም አታስወጣኝ። ግን የታመምኩ ጊዜ በስልኩ ለሚገባ የመሰላችሁ የበፊት ጓደኞች አታያችሁም እንዲህ በአገልግሎት ላይ የምታውቂያቸው ምናምን ጨርሰው ይዘጉሻሉ። በስልክ የሚተላለፍ መስሏቸው ማለት ነው። እና በጣም ከባድ ነው በጣም። እና እግዚአብሔር ይመስገን፣ እግዚአብሔር ይመስገን በስልክ አለመተላለፉም።
እሱ ነው ዋናው ትልቁ ደግሞ ያ ነው።
አዎ እግዚአብሔር ይመስገን። ግን አሁንም አስተሳሰባቸው ዝቅተኛ የሆነ ሰዎች አሉ። ገብቶሻል? ሲይዙሽ የሚያኮርፉሽ አሉ። እኔ ለምሞተው፣ እኔ ለምታመመው እና አስቸጋሪ ነው። ገባሽ? ግን ሰው ታይበታለሽ። ግን ይህ በሽታ በነገራችን ላይ ያልሰሙት አልሰሙም። ግን ሰምተው እንዳልሰማ የሆኑት ሰምተው በስልክ እንደሚተላለፍ አይነት ነገር ሰው በጣም ታይበታለሽ። እውነቴን ነው የምልሽ። ግን እግዚአብሔር ይመስገን እኔ በተለይ የማረሳቸው ሰዎች አሉ በዚህ በሽታ በመያዜ አቋም የወሰዱ ማለት ነው። እኔ ለምሞተው፣ እኔ ለታመምኩት። እስቲ ለማንኛውም ክብሩ ይስፋ ለመድኃኒዓለም።
አታልዬ ዋናው ትልቁ ነገር መሻልሽ ነው። አንዳንድ ጊዜ የሆነ ነገር ሲያጋጥመን አይቶ ሲያሳልፍልን ሁሉን ነገር መልካሙንም ጥሩንም ደጉንም የምንፈትሽበት ነው እና እንኳንም እግዚአብሔር አምላክ ጨርሶ ማረልኝ እህቴ።
እውነት ነው ያስተላለፍሽው መልእክት ትክክል ነው። በአንድ ቦታ እኛ አበሾች ስንገናኝ ኮሮና የለብንም፣ የመጠንቀቅ ባህሪ የለብንም። እንዳልሽው ማክሳችንን እናወጣለን፣ ተሳስቀን ተጯጩኸን መንገድ ብቻ የሀገሩን ደንብ ለማክበር ይመስለኛል የምናደርገው እንጂ እውነት ፈርተን አይመስለኝም። አብሶ በእምነት ቦታ ላይ ስንሄድ እኛ በቃ ፍጹም አገልጋዮች ነን ብለን ነው የምናምነው። እምነታችን አዎ፣ ለምን ትለብሻለሽ እምነት የለሽም ምናምን ብለው የሚያላዝኑ ወይም ደግሞ የሚቆጡ ሰዎች አሉና እኔ እግዚአብሔር ይጠብቀኛል ብዬ መቼስ እጄን ገደል ውስጥ እሳት ውስጥ አልከትም። እግዚአብሔር ይጠብቀኛል ብዬ ገደል ውስጥ አልገባም። ከእግዚአብሔር በታች ራሴን ልጠነቀቅ ግድ ይለኛል። መጨረሻ እኮ ከተያዝኩኝ እግዚአብሔርን ነው የማማርረው አይደለም። ስለዛ ለእኛም ብቻ ሳይሆን ራሳችንን እየጠበቅን ለቤተ ክርስቲያናችንም ለአባቶቻችንም ራሳችንን ብንጠብቅና አባቶቻችንንም ብናተርፍ መልካም ነው ብዬ አምናለሁኝ። እያስተላለፍሽው መልእክት በጣም ጥሩ ነው። እጅግ አብዝቼ አመሰግናለሁ ታልዬ። በስተመጨረሻ ታልዬ፣ እዚህ ሀገር በምትኖሪበት ሰዓትም ሆነ ኢትዮጵያ የማትረሺው ገጠመኝ ካለሽ፣ ይህን ነገር በህይወቴ የማረሳው ደስታዬ ነው፣ ይሄ ነገር በህይወቴ ያዘንኩበት ቀን ነው ብለሽ የምታስታውሻቸው ካሉ ብታጫውቺን ደስ ይለኛል።
እሺ፣ አሁን እንደዚህ ድንገት ስለጠየቅሽኝ ማረሳቸው ብዬ ገጠመኝ አሁን አልመጡልኝም። ግን እኔ ደስ ካለኝ ገጠመኝ እናት የሆንኩበት ቀን ነው። በቃ በተለይ እኔ በኦፕራሲዮን የወለድኩት እርግዝናዬ ዘመን በጣም እወደዋለሁ። ምክንያቱም ሁሉም ሰው ይንከባከበኝ ስለነበረ እኔ በቃ ያ ዘመን ተመልሶ እኔ እንጃ ቢያደርግልኝ እላለሁ በድጋሚ ማለት ነው። እና አግብቼ ለ2 ዓመት ነው ከእሱ ጋር አብሬ የኖርኩት። ይሄ የአረብ ሀገር የቀመሰች ሴት የሚባለው አንዳንዴ ከባድ ነው። አመጣጤ እንደዛ ቢሆንም ያው ተመላልሼበታለሁ፣ ገባሽ? ግን አግብቼ የኖርኩት የነበረ ሰው ለእኔ የነበረው አመለካከት፣ የእርግዝና ዘመኔ እና ሆስፒታል በኦፕራሲዮን ወልጄ ጋይቦ ውስጥ ነው የሚሉት፣ ኮማ አይደለም የሚባለው። በቃ ረስቼዋለሁ እንደምወልድ ምናምን ነገር። ስነቃ ልጅም አልጠየቅኩም ምንም አላልኩም። ዶክተር ነው መጥቶ ልጅሽ ሲለኝ እንዴ እንደ አዲስ ነው ያየሁት። እሺ እኔ እናት ነኝ ማለት ነው ብዬ ማለት ነው፣ እናት ሆንኩ ማለት ነው ማለት ብዬ በቃ እናት የሆንኩበት ቀን ይሄ የደስታዬ እንደገጠመኝ የምትጠብቂውም ነገር ቢሆን አንድ እርጉዝ ሴት ሁለት ነገር ትጠብቃለች። ወይ በሰላም ትገላገላለች፣ ወይ ሶስት ነገር፣ ወይም በአወላለድ ምክንያት ልጇ ይጠፋል፣ ወይ እሷም ሶስት ከሶስቱ አንዱ ነው የሚሆነው። እግዚአብሔር ከፈቀደ አንቺም ልጅሽም የምንሰማው የምናየውም ነገር ነው፣ ገባሽ? ስለዚህ እርጉዝ ሆነሽ የምትፈሪው ነገር አለ፣ ገብቶሻል? በሞትና በህይወት መካከል ልጄ አንድ ነገር ቢሆንስ፣ ወይ ልጄ ቢጠፋስ፣ ወይ ነገር ቢሆንስ። እርጉዝ ሴት በጣም ተነጭናጫ ናት የምትባሉ ብዙ ነገር ውስጧ ስለሚሰማት ነው፣ ገባሽ? እና እኔ ከደስታዬ ከዘመኔ ሁሉ የተደሰትኩበት በቃ እናት የሆንኩበት ቀን ነው። ካዘንኩባቸው ቀኖች ደግሞ አንደኛ እናቴ የሞተችበት ቀን፣ ምክንያቱም ልጅ ሆነን ነው እናታችን የሞተችው። እኔ ገና ድግ ድግ ስል የኔ 14 የ15 ዓመት ልጅ ምናምን በምሆንበት ሰዓት ስለሆነ ያ እናቴ የሞተችበትን ዓመት በፍጹም አልረሳውም፣ በፍጹም ማለት ነው። እና በቃ ሰው እንዴት እንደምኖር በቃ እንደ አዲስ የተወለድን እና ሰማይ ድፍት ያለችብን ነው የመሰለን፣ ገብቶሻል? ምኑ ከምኑ ላድርገው፣ እኔ ልጅ ነኝ። ከወንድማችን ጋር እንደዚህ በጣም እንዲህ best የሆነ ግንኙነት ጓደኝነት አይነት ነገር አልነበረንም። በቃ እሱ ተቆጭ ነው አባ ትልቅ ወንድሜ ቁጣ በጣም በቃ ይቆጣናል። አንደኛ ያዘንኩበት ቀን ያ ነው። ሁለተኛ በህይወት ዘመኔ የማረሰው ይሄ በኮሮና የተያዝኩበት ዘመኔ ነው። ወይ በስመ አብ ወወልድ ወመንፈስ ቅዱስ።
እግዚአብሔር ድጋሜ አያምጣው።
ኧረረረረ ከሞት ጋራ የተገጣጠምኩበት፣ በቃ ማሸነፍ እንዳለብሽ መታገል እንዳለብሽ በቃ እግዚአብሔርን የተማጸንኩበት፣ አገሬ ብቻ ልሙት እዚህ ብቻ እንዳትገለኝ ብዬ ያዘንክ ውስጣዊ ጥልቅ ያለ ሀዘን ቅስሜ የተሰበረበት በሽታ ቢኖር ይሄ ነው። እኔ ማንኛውም ሰው ችግር ይገጥመዋል፣ ያልፋል። ገብቶሻል? ሀዘንም ያልፋል፣ ደስታም ያልፋል፣ ብዙ ነገር ያልፋል። ግን በሰው ሀገር ስላታመምኩም ነው ደግሞ ጫና አድርጎን ስለያዘኝ ነው። ገባሽ? እና እኔ በህልሜ እንደዛ ታምሜ ተኝቼ ለአቡነ ገብረ መንፈስ ቅዱስ ምስጋና ይግባቸው፣ ለአምላካችን መድኃኒታችን ኢየሱስ ክርስቶስ ክብሩ ይስፋ። ከባባድ ሌሊቶች ላይ በህልሜ መጽሐፋቸውን ይዘው በህልምም አይደለም ይሄ ህልማትዩ ሁናትዩ የሰመመን ነገርና የሆነ አባት አንድ ሌሊት ሸርብልም ይመስለኛል። አንድ ሌሊት 3 ቀን ያየሁት፣ አንድ ሌሊት ደግሞ አቡነ ገብረ መንፈስ ቅዱስም ይመስሉኛል። ከኋላዬ የሆነ አባት እንደቆመ ይታየኛል። መጽሐፍ ጸሎት ይዘው ማለት ነው፣ የእጃቸው ላይ እንደጸመ ጸሎት እና ስነቃ አስታውሳለሁ። 3 ሌሊት ማለት ነው ተመሳሳይ 3 አባቶች ነው የታዩኝ። እና አንድ ጊዜ የሆነ ጉዞ ሄደን ነበር፣ ትዝ ይልሽ እንደሆነ ዋሻ ውስጥ። እሳቸው ደግሞ እኔ በጣም ነው የምወዳቸው ማለት ነው። እሳቸውም ይመስሉኛል በህልሜ እንደዚህ ከኋላ የቆመው በቃ አያኝ ነበር። ህልምም አይደለም ሰመመን ማለት ነው። በቃ እግዚአብሔር ከኔ ጋር እንዳለ አይቻለሁ። ቅዱሳኖች እኔ በአቅሜ እንደ አቅሜ ያው የማርያም ስዕሎች ምናምን አይጠፉም። አቡነ ዘበሰማያት ብቻ ነው መጸለይ ምናምን እንዳትጠብቂ በዚህ በሽታ ሰዓት፣ ምክንያቱም አልችልም፣ መቆም አልችልም፣ መቀመጥ አልችልም። በቃ ሰውነቴ ሁላ መተኛት ብቻ ነበር የምችለው። ያኔ ሴትዮ ነበረች የምታስታምመኝ። የሚገርምሽ ነገር እሷ ደህና ነበረች። እና በህይወት የማርሰው መጥፎ እንሻላ ይሄ ቀን አይደገም፣ እግዚአብሔር አይድገምብኝ፣ በማንም ሰው አይደገም። እንደው ነካ አድርጎ የሚያልፈው በሽታው ቅልል የሌላቸው ኮሮና እኮ ጉንፋን እኮ ነው፣ ዝም ብሎ እኮ ነው ምናምን ይሉሻል። የሞቱ እኮ ነው፣ የሚሞቱም አሉ እኮ፣ ወጣት ሆኖ የሞተም አለ። ገብቶሻል። ሌላ ተጓዳኝ በሽታ ኖሮበትም አይደለም፣ አምጠ ነው ሲያመጣው በቃ ይመጣብሻል። ገብቶሻል። ከመሀል አንቺ ልትጠቂ ትቻለሽ። እንግዲህ እዛ ዕለት እኔና አንቺ አብረን ነበርን፣ ከብዙ ጓደኞቼ ጋር አብረን ነበርን። እንደውም እኔና አንቺ ስሰናበትሽ አጠገብሽ ነበርኩኝ። የሆነ ነገር በጆሮሽ ነግሬሽ ነው የሄድኩት ምናምን ነገር። ግን እኔ የዛኔ እንግዲህ አላውቀውም ወይ ትራንስፖርት ላይም ሊሆን ይችላል አላውቀውም። እና መጥፎ ገጠመኝ የምለው ሰውም የታዘብኩበት፣ እግዚአብሔር ቸርነት ያየሁበት፣ የማዳሜና ማዳሜ ቤተሰቦች በጣም ትልቅና እንዲህ ጥሩ ሰው እንደሆኑ ጎረቤት ሳይቀር እየደወሉ ማዳሞች ማለት ነው እዚህ አካባቢ ያሉ በእሷ እህቶቿ ከውጭም ያሉ ከሀገርም ያሉ እየደወሉ ሲያጽናኑኝ አይዞሽ ያሉት። ሴትዬ አለቀሰች። የኔ ሴትዮ ግን ታላ አለች፣ እኔ እድሜ 80 ነው ልሞት አለች። ግን ልጅሽን እየናፈቅሽ እዚህ ሀገር ስትቀሪ ሳይ ቅስሜን ሰበርሽው አለችኝ። እሺ እኔ በቃ የእሷ እንዲህ ስትለኝ ደግሞ በቃ አለቀስኩ ብታይሽ። ምክንያቱም እንደዚህ ልጄን ልይ እያልሽ ወደ ሀገር ቤት ለመሄድ እየተዘጋጀሽበት ሰዓት ደግሞ ሁኔታዬ በጣም ስታየው ከባድ ነው። ሆስፒታል ደወለች። ሆስፒታሉ ላታስወስደኝ ነበረ። ሐኪሞች ጋር ደወለች። አትውሰጃት እንደዚህ አይነት መድኃኒት ብለው አዘዙልኝ። ያንን መድኃኒት ለ14 ቀን ስወስድ የሚደረግ ያለበትን ዶክተር ነች እሷ በነገራችን ላይ የአዋላጅ ነርስ ነች። ከእሱም ጭምር ምሮናል እና ያዘንኩበት መጥፎ አጋጣሚ ቢኖር ይሄ በሽታ ነው። እግዚአብሔር በማንም እንደኔ በማንም አያሳየው አያሳየው እግዚአብሔር ማለት ነው። እና ክብሩ ይስፋ ለመድኃኒዓለም ላቆመኝ። እኔ በቃ ስንድን እኔም እሷም ስንድን ከዚህ በሽታ ነፃ ሆነን ተመርምረን ነፃ ስንሆን በቃ ድፍት ብዬ ነው እግዚአብሔር ሆይ አመሰግናለሁ፣ ቅዱስ ገብርኤል ሆይ አመሰግናለሁ። እኔ አሁንም በበላሁም በጠጣሁም ቁጥር እኔ አላምንም ብታይ እኔ አይመስለኝም። እኔ ራሴ እውነት እኔ ነኝ ነው የምለው። እሺ በተለይ ሴትዮ ሰዓት እንደዛ በቃ ሀይ ብትሩፊያ ይሉሻል፣ በቃ እችማ ሟች ነች ምናምን ይሉሻል። ሴትዮ
ደግሞ እድሜያቸው ከገፋ እንደዚህ አይነት ችግር አለ ስለሚባል
እና እግዚአብሔር ይመስገን ይሄንን ስላሳለፈኝ ከመጥፎ አጋጣሚዎች ውስጥ አንዱ ይሄ ነው እንጂ የደስታ ብዙ አጋጣሚዎች አሉ። ስለዚህ ብዙም አላስታውሳቸውም። አመሰግናለሁ።
ዳልዬ እውነት ነው። እግዚአብሔር አምላክ አሁንም ጨርሶ ይማርልን፣ የእናታችንም ነፍስ ከቅዱሳኑ መሀል እቅፍ ያኖርልን። ደስታሽን አሁንም እግዚአብሔር አምላክ ይመልስልን። በሰላም ለሀገርሽ ያብቃልን። ታዲያ በስተ መጨረሻ እንግዲህ እንዲያና እንዲህ እያለን ጥሩ ቆይታ ነበረ።
ስለ ቆይታችን እጅግ አርግቼ አመሰግናለሁ። የእኔ እህት፣ እህቴ ነሽ ለእኔ እና መለያየታችን ቢያሳዝነኝም ግን ደግሞ ወደ ሀገር መግባታችን ግድ ነው። እስከ እግዚአብሔር ሁሉ ነገር በቃ ሲል ሁሉ ነገር ያበቃል እና እግዚአብሔር በቃ ስላለንም እግዚአብሔር የተመሰገነ ይሁን። በሰላም ለሀገርሽ ያብቃሽ፣ እኛንም በሰላም ያገናኛል። በስተመጨረሻው ማስተላለፍ የምትፈልጊው ነገር ካለ፣ ማመስገን የምትፈልጊው ነገር ካለ አስተላልፊና ፕሮግራማችንን እንዘጋለን።
አመሰግናለሁ። በዚህ አጋጣሚ ማመስገን የምፈልገው መጀመሪያ እግዚአብሔርን ነው። እመቤታችን ቅድስት ድንግል ማርያም፣ አጋዕዝተ ቅድስት ስላሴ፣ እኔ የተወለድኩትን በስላሴ ቀን ነው። ስላሴዎችን አመሰግናለሁ። እግዚአብሔርን በጣም እጅግ በጣም አመሰግናለሁ። ሁለተኛ በጣም ላመሰግን የምፈልገው አባቴ፣ የንስሐ አባቴ ነው። በጣም ምክንያቱም በዚህ በታመምኩ ጊዜ ከሰሙበት ቀን ጀምሮ በቃ ድኜ at least እስካሁን ድረስ ማለት ነው በጸሎትም እያሰቡኝ በቀን በቀን እየደወሉልኝ ወለተ ኪዳን እንዴት ነሽ፣ ሰላም ነሽ ወይ እያሉ ስልክ እንኳን ባሳላነሳ voice እያስቀመጡ በቃ ትክክለኛ አባትነታቸውን ያየሁበት አባቴ ንስሐ አባቴን እጅግ በጣም በጣም ላመሰግን እወዳለሁ። ለንስሐ አባቴ የነገሩልኝን ሰዎች አመሰግናለሁ በዚህ አጋጣሚ ማለት ነው። ለንስሐ አባቴ ታላ ወይም ደግሞ ወለተ ኪዳን ታማለች ብለው ያሉ ሰዎች እጅግ በጣም እውነት አመሰግናለሁ። ምክንያቱም ረድተውኛል። እነሱ አላወቁም እንጂ እጅግ ምክንያቱም አባቴ እንዲጸልዩልኝ አባቴ እንዲያስቡኝ አድርገውልኛል እና እነሱን የሰዎች በጣም ሳላመሰግን አላልፍም። በዚህ በሽታዬ በአጠቃላይ የተንከባከቡኝ፣ የደወሉልኝ፣ ታላ እግዚአብሔር ይማራሽ ብለው ከኔ ጋር ሀዘናቸው እንዳዘኑ ነው ያለቀሱ ጓደኞቼ፣ አንቺም ሌሎችም ያዘኑ ጓደኞቼ፣ አይዞሽ ያሉኝ ጓደኞቼም ሆነ ያላሉኝንም ሆነ በሊባኖስ ምድር የተዋወቅኳቸው እህት ወንድሞቼን እጅግ በጣም አመሰግናችኋለሁ። እግዚአብሔር ከዚህ መቅሰፍት ይጠብቃችሁ። እናንተም ራሳችሁን ጠብቁ። እውነቴን ነው፣ ራሳችሁን ጠብቁ። ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል የሀገራችን ተረት አለ። ስለዚህ ሁሉንም አመሰግናለሁ። እዚህ ጋር እህት ጓደኛችን አለች ወለተ አማኑኤል፣ እሷንም አመሰግናለሁ። በታመምኩ ጊዜ የተመላለሰች ጠይቃኛለች። እግዚአብሔር ይስጥልኝ። ላመሰግን የምፈልገው ሁሉንም ነው። የእግዚአብሔር ቤት የምታገለግሉ አገልጋዮች በሙሉ፣ ካህናቶች፣ ዲያቆናት፣ የሰንበት ተማሪዎች እባካችሁ ራሳችሁን ጠብቁ። እርስ በርሳችሁ ፍቅር ይኑረን፣ ሰላም እንሁን፣ ቅን እንሁን። እኔ ለአንቺ አንቺ ለእኔ ገባሽ በአገልግሎት ላይ መልካም እንዲሰምርልን ሁላችንም እግዚአብሔር በሰላም ሀገራችን እስከሚወስደን ድረስ እግዚአብሔር ይጠብቅልኝ። አመሰግናቸው። አብሬያቸው እያንዳንዱ ያገለገልኳቸው ሰዎችንም ሳላመሰግን አልፈ አመሰግናለሁ። ወዳቸዋለሁ ሁሉንም። ምክንያቱም በዛን ሰዓት የነበረን ህብረት አገልግሎታችን ያ ሁላ ነው በመቅሰፍት ሰዓት ዋስ ሆኖ እንትን የሚልሽ ማለት ነው። ገባሽ? ስለዚህ ሁሉንም ላመሰግን እወዳለሁ። በተለይ ንስሐ አባቴን ከእግዚአብሔር በታች እጅግ በጣም አመሰግናለሁ እና እግዚአብሔር ይጠብቃችሁ፣ ራሳችሁን ጠብቁ። እኔም እግዚአብሔር እንደው እዛው ሀገሬ ላይ ይሄ በሰላም ያስገባኝ የቅድስት ሀገር በሰላም አስገብቶ ልጄም ባለቤቴም ቤተሰቦቼም ጋራ በሰላም እንድቀላቀል እግዚአብሔር ይርዳኝ።
እንግዲህ ተመልካቾቻችን ክርስትና በባዕድ ሀገር ምን ይመስላል የተሰኘ ሳምንታዊ መርሃ ግብራችን ነበረ። ከእህቴ የተማርነው ብዙ ነገሮች አሉ። እኔም መጀመሪያ መግቢያ ላይ እንደነገርኳችሁ እህቴ እጅግ ብዙ ነገሮችን አስተምራኛለች። በመሄዷ ቅር ቢለኝም በአንድ በኩል ደግሞ እጅግ በጣም ደስተኛ ነኝ። ምክንያቱም ወደ እናት ሀገሯ ነው የምትሄደው፣ ወደ ቤተሰቦቿ ነው የምትሄደው፣ ወደ ልጇ ነው የምትሄደው እና በሰላም ደግሞ ከቤተሰቦቿ ቀላቅሏት እኛንም ደግሞ በሰላም ለሀገራችን አብቅቶን እዛ በሰላም እንድንገናኝ አምላከ ጊዮርጊስ ይፍቀድልን። Share፣ subscribe ማድረግዎን እንዳይረሱ፣ ሀሳብ አስተያየትም ይስጡን። ማስተካከል ያለብንን ነገርም እያስተካከልን እንድንሄድ ሀሳቡን እንዳይረሱ። ሳምንት በሌላ ፕሮግራም እስክንገናኝ ድረስ ቸር እንሰንብት። ወስብሐት ለእግዚአብሔር።
ብዙ ስንክሳሮች ሸሽገን በጉያ እንታደግ ይላል ሰባ